የ2016 በጀት ዓመት ማጠቃለያ ስራዎች ግምገማ መድረክ ላይ ሲሳተፉ የቆዩ የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊዎች በአዲስ አበባ በተለያዩ አካባቢዎች የተሰሩ የኮሪደር ልማት ፕሮጀክቶችን ጎብኝተዋል። በከተማውን የተደረገው የኮሪደር ልማት ፕሮጀክት ለሌሎች የክልል ከተሞችም ተምሳሌት መሆን የሚችል ልምድ የቀሰሙበት ስለመሆኑም ገልጸዋል።
አዲስ አበባ ያለውን ሀብት ከ leadership ኡ ጋር በማጣጣም ግን ደግሞ ልክ እንደ ሌሎቹ እንዳደጉ እንደበለጸጉ ከተሞች በተግባር እዚህ ሀገር ላይ አዲስ አበባ ላይ እንደዚህ ባማረ ባሸበረቀ ሁኔታ ማየታችን እውነት ለመናገር ለሌሎች የክልል ከተሞች እና ለሌሎች ለዞን ከተሞች ምሳሌ የሚሆን እንደሆነ ተገንዝቤያለሁ ማለት ነው።
ተደምረን አቅማችን አሟጠን ከተጠቀምን መስራት ማንችለው ነገሮች የሉም። ከግል ባለሀብቶቹም ጋር መንግስትም የተለያዩ ተቋማት ተጋግዞ አብሮ ከሰራ ይቺ ሀገር ለወደፊቱ ከዚህም በላይ ስራዎችን ማየት እንችላለን ብዬ አስባለሁ።
አዲስ አበባ የአፍሪካ መዲናነቷን በተሻለ መልኩ የሚያረጋግጥ የኮሪደር ስራ መመልከታቸውን የተናገሩት አመራሮቹ በተለይ የከተማው ነዋሪ ለፕሮጀክቱ ስኬት ትልቅ አበርክቶ እንደነበረውም አብራርተዋል።
ድሮ አንዳንድ ልማት ስራ ስንሰራ በካሳ ምክንያት፣ በሁከት ይወገድልኝ ምክንያት፣ በይገባኛል ምክንያት ብዙ ጊዜ ይንከባለላል፣ አመታት ማለት ነው ያውቀዋለሁ በአዲስ አበባ ላይ። አሁን ግን የአዲስ አበባ ሕዝብ ለዚህ ስራ የከፈለውን ዋጋ ዛሬ ለማየት ሞክሬያለሁ። ይሄ የሚያሳየው ምንድን ነው? በጥራት እንዲያልቅ፣ በጊዜ እንዲያልቅ፣ በዘመኑ ቴክኖሎጂ እንዲያልቅ፣ በውጤታማነት እንዲያልቅ የአመራር ብቃትም ጭምር ያሳየንበት ከመሆኑ ጋር ተያይዞ በአጠቃላይ በሁሉም መልኩ የተሳካለት ነው የሚል ነገር ነው ያለው።
በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ በበኩላቸው የኮሪደር ልማቱ ፕሮጀክቱ አዲስ አበባን የብልጽግና ተምሳሌት የማድረግ እሳቤን ወደ ተግባር የተቀየረበት ፕሮጀክት ስለመሆኑም ጠቁመዋል።
የብልጽግና ፓርቲ አዲስ አበባ የኢትዮጵያ ብልጽግና ተምሳሌት መሆን አለባት ብሎ ያምናል። ብልጽግና ፓርቲ አዲስ አበባ ለአፍሪካ መዲናነት የምትመጥን፣ ለኢትዮጵያ መዲናነት የምትመጥን ልትሆን ይገባል ብሎ ነው የሚያምነው። ይህንን እውን ለማድረግ ደግሞ ሀሳብ ያስፈልጋል። ስለዚህ ከዚህ አንጻር ይሄ ምርጥ ስራ በአጭር ጊዜ ውስጥ እንዲሰራ አንዱ ያስቻለን አቅም የሀሳብ አቅም ነው ብዬ ነው ማምነው።
ሌሎች የክልል ከተሞችም ከአዲስ አበባ ልምድ ሊቀስሙና በትጋት ሊሰሩ እንደሚገባም አቶ አደም ፋራህ ገልጸዋል።
የአዲስ አበባ ከተማ አስተዳደር የሰራውን ምርጥ ስራ በአግባቡ ቀምሮ በቀጣይ በአዲስ አበባ ከተማ ለሚሰራውም ሆነ በሌሎች ከተሞች ለሚሰሩ ስራዎች እንዲያግዝ፣ እንደ ስታንዳርድ እንዲሆን በአግባቡ ማደራጀት መቀመር መቻል አለበት። በሌላ በኩል ደግሞ በዛሬው ጉብኝት ላይ የተሳተፉ አመራሮች ከተለያዩ ክልሎች፣ ከተማ አስተዳደሮች የመጡ ናቸው። ይሄ ስራ በሁሉም የሀገራችን አካባቢ እንዲሰፋ ይጠበቃል እና እነሱም ከዚህ ያገኙትን ተሞክሮ ወደ አካባቢያቸው ወስደው የአካባቢያቸውን ተጨባጭ ሁኔታ ታሳቢ በማድረግ አቅማቸው በፈቀደ መጠን የኮሪደር ልማት ስራ እና መሰል አዲስ አበባ ላይ የተጀመሩ ስራዎችን እንዲያስፋፉ ይጠበቃል።
በአዲስ አበባ የተከናወነውን የኮሪደር ልማት ፕሮጀክት በሁሉም ክልሎች ተግባራዊ ማድረግ እንደሚገባም ተገልጿል።